1 ጀምሮ እስከ 18 ካለው ሀሳብ ጋር የተያዘ ነው። ሮሜ ላይ ያለው ቃል እንዲህ ይላል፣ ጌታ ሆይ ነቢያቶችህን ገደሉ። ከቁጥር 3 እስከ 4 ያለውን ነው የማነበው ብያቸዋለሁ። ጌታ ሆይ ነቢያቶችህን ገደሉ፣ መሰዊያዎችህንም አፈረሱ። እኔ ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? ደግሜ ያነበዋለሁ። ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችህንም አፈረሱ። እኔ ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን አምላካዊ መልስ ምን አለው? እንጸልይ። ጌታ መንፈስ ቅዱስ ና አንልህም፣ በመካከላችን ነህ። በአምልኮም በጸሎትም ጊዜ ሁሉ ስትባርከን ነበርክ። እንዲሁም ደግሞ መስዋዕታችንን ስለተቀበልከን በልጅ በኢየሱስ ክርስቶስ በኩል እናመሰግናለን። አሁን ግን ጌታ ሆይ የምንሰማው ቃል ከእኛ ከሰሚዎች ጋር እንዲስማማ ጸጋህም አብሮ እንዲለቀቅልን እንደ ሊዲያ ልባችን እንደ ደቀ መዛሙርቶችህ አይምሯችን እንዲከፈት እንጸልያለን። የምንሰማው ቃል እንዲገባን ብቻ ሳይሆን እንዲገባብን በኢየሱስ ስም እንጸልያለን። ጌታ ሆይ እኔም ባሪያ በፍጹም ግልጽነት ይህንን ሕያው ቃልህን ሳልጨምር ሳልቀንስ እንደ ሐሳብ እንድናገር እርዳኝ፣ በኢየሱስ ስም አሜን። ጌታ ሆይ ነቢያቶችህን ገደሉ፣ መሠዊያዎችህንም አፈረሱ። እኔ ብቻዬን ቀረሁ፣ ነፍሴንም ይሿታል። ነገር ግን ይላል አምላካዊ መልስ ምን አለው? የዛሬው ርዕሴ ወይም ደግሞ የዛሬው የስብከቴ ርዕስ divine response ወይም አምላካዊ መልስ የሚል ነው። አምላካዊ መልስ፣ divine response። በሌላው ላይ God's answer ይለዋል። በሌላው አማርኛው ላይ ደግሞ እግዚአብሔር የሰጠው መልስ ይለዋል። በአዲሱ መደበኛ ትርጉም ላይ እግዚአብሔር የሰጠው መልስ ይላል። በድሮ ላይ ግን አምላካዊ መልስ ይለዋል። በእንግሊዘኛው divine response ይለዋል። ስንቶቻችሁ አምላካዊ መልስ ትናፍቃላችሁ? ስንቶቻችሁ? እኔ በግሌ አምላካዊ መልስ እናፍቃለሁ። ምክንያቱም የሰው ልጅ ከውድቀት ጀምሮ ሕይወቱ እንቆቅልሽ የተሞላበት፣ ከዚህ የተነሳ ሁልጊዜ መልስ ይፈልጋል። ሰው መልስ ፍለጋ ነው የተለያዩ psychiatrist ኦች በሉ፣ የፖለቲካ መሪዎች ጋር በሉ፣ ዶክተሮች ጋር፣ የፈለገው ጋር በሉ፣ የሃይማኖት መሪዎች ጋር የሚሄደው መልስ ፍለጋ። ትክክለኛው መልስ ግን እግዚአብሔር ለሰው ልጆች በልጁ በኢየሱስ ክርስቶስ በኩል መልሷል። ስለዚህ ትክክለኛ መልስ ለሚፈልግ፣ ትክክለኛ አምላካዊ መልስ ለሚሻ ሰው ወዴት መምጣት አለበት? ወደ ልጁ ወደ ኢየሱስ ክርስቶስ። በመጽሐፍ ቅዱሳችን ስትመለከቱ ብዙ ሰዎች፣ ብዙ የእግዚአብሔር ሰዎች አምላካዊ መልስ ይፈልጉ ነበር። ከአብርሃም ጀምሮ የተለያዩ የእግዚአብሔር ሰዎች ነቢያት በሉኝ፣ ሐዋርያት በሉኝ፣ ሁሉም አምላካዊ መልስ ይፈልጋል። የእግዚአብሔር ሰዎች እኮ ናቸው። እኔ መቼም እያንዳንዱን ታሪክ አሁን አልዘግበውም፣ time ም የለኝም። ግን የአንድ ሰው ታሪክ እንደ illustration፣ እንደ መግቢያ እሰጣችኋለሁ። እሱም ዕንባቆም ነው። የዕንባቆምን መጽሐፍ ሄዳችሁ ብታነቡት የነቢያት minor prophet ከተባሉት፣ ትናንሽ ነቢያት ከተባሉ የተጻፈ አንዱ መጽሐፍ ነው። ከ66ቱ አንዱ ነው። የሚገርመው ግን ይህ ዕንባቆም ስለ ይሁዳ ሕዝብ የሰራዊት ጌታ እግዚአብሔር እንዲህ ይልሃል ወይም ደግሞ ለንጉሱ ጌታ እግዚአብሔር እንዲህ ይልሃል የሚል አንድም መልእክት የለው። ግን አንድ ነገር ነበረው፣ እንቆቅልሽ ነበረው፣ ጥያቄ ነበረው። እሱም እግዚአብሔርን ጠየቀ፣ እግዚአብሔርን መልስ ሰጠው። አምላካዊ መልስ ያገኘ ነቢይ ነው። መጽሐፉ የትንቢት መጽሐፍ ተብሎ ተጻፈ እንጂ ትንቢቱ የተጻፈው ለራሱ ያገኘው መልስ ነው። ለራሱ ለጥያቄው። ጥያቄውን ላንሳላችሁ። ሁለት ጥያቄ ነው። እግዚአብሔርም የሰጠው መልስ ሁለት ነው። አንደኛው ከምዕራፍ 1 ሄዳችሁ ቤታችሁ አንብቡት። እኔ አሁን እዛ ውስጥ አይደለሁም፣ ግን እንዲሁ መግቢያው ልሰጣችሁ ነው። ምዕራፍ 1 ከ2 እስከ 4 ሄዳችሁ ብታዩ እግዚአብሔር በደለኛውን ይሁዳን እንዴት ዝም ይላል ነው። ለምን የእግዚአብሔር ሕዝብ ኃጢአት እየሰራ እንደዚህ corrupted በሆነ situation ውስጥ እየኖረ እግዚአብሔር ለምን ዝም ይላል ነው የዕንባቆም ጥያቄ። ዛሬ የለም እንዴ ጥያቄ? በቤተ ክርስቲያን ውስጥ እንደዚህ አይነት ጥያቄ የለም እንዴ?
እንዴት ተውትን፣ እንደው የሩቁ ይቅርና አሁን እንኳን ያለነው በእኛ ዘመን እያልን ጀምረናል። ማለት ቀድሞ ከነበረው ይልቅ የአሁኑን life ስንመለከተው ጥያቄ እየፈጠረብን ነው። ይሄ ነገር እንደ ዕንባቆም ለይሁዳ ሕዝብ እንደዚህ ሆኖ ነበር። ስለዚህ የይሁዳ ሕዝብ እንደዚህ አይነት ውድቀት ውስጥ ሆኖ እግዚአብሔር ለምንድን ነው የማትፈርደው? ለምን ዝም ትላለህ? ጥያቄ ነው የዕንባቆም። አምላካዊ መልስ እንዲህ ይላል። እግዚአብሔር ይሁዳን ለመቅጣት ባቢሎንን መሳሪያ አድርጌ እልካለሁ ነው። በቃ ባቢሎንን ልኬ እቀጠዋለሁ አለው ለዕንባቆም። መልስ ነው ያገኘ። ሄዳችሁ ከምዕራፍ 1 ከ5 እስከ 11 ልታነቡት ትችላላችሁ። እንዴ ሌላ ጥያቄ ፈጠረበት። እሱ መልስ አገኘው ብሎ ሌላ ጥያቄ መጣበት። ሌላው ጥያቄ ምንድን ነው? እግዚአብሔር ከይሁዳ የባሰውን በደለኛ ይህን ኃጢአተኛ የባቢሎንን ሕዝብ ነው እንዴ ጠርቶ እግዚአብሔር በእነዚህ በቅዱሳን ላይ እንደገና የሚቀጣ? እኔ እኮ አንተ ቅጣቸው አልኩ እንጂ አንተ justice የሆነ ነገር አድርግ እንጂ እንዴ በአሕዛብ መልሰህ አሳልፈህ ትሰጠናለህ አለው። ይሄ ሌላው ጥያቄ ነው። ከምዕራፍ 2 ከ2 እስከ 20 ሄዳችሁ ደግሞ ስትመለከቱት አምላካዊ መልስ እንዲህ ይላል፣ እግዚአብሔር በባቢሎን ላይ ይፈርዳል። አይገርማችሁም? የዕንባቆም መጽሐፍ በደንብ አድርጋችሁ ብትመለከቱትና ብታጠኑት አምላካዊ መልስ ያገኘበት ነው። ዕንባቆም ላለው ጥያቄ በሕዝቡ ላይ፣ በአገሩ ላይ፣ በ nation ኑ ላይ ላለበት እንቆቅልሽ እግዚአብሔር መልስ የሰጠው ነው። ያ ግን ዛሬ ለትውልድ ሁሉ መጽሐፍ ቅዱስ ተብሎ እንማርበታለን። ለትምህርታችን ተጽፏል። ወገኖቼ፣ አምላካዊ መልስ ማግኘት ማለት ለራስ ብቻ ሳይሆን ለሌላም ለትውልድ ሁሉ የሚትረፈረፍን መልስ ነው ይዘን የምንመጣው። አሜን። ለራሳችሁ ብቻ አይደለም፣ ለትውልዳችሁ፣ ለቤተሰቦቻችሁ፣ ለራሳችን፣ ለቤተ ክርስቲያን፣ ለ generation ሁሉ የሚሆን መልስ፣ አምላካዊ መልስ ይገኛል ማለት ነው። እዚህ ጋር ይሄ እንግዲህ እንደ መግቢያ ዕንባቆም እንደ ምሳሌ ሰጠኋችሁ እንጂ አሁን ወደ ዋናው point እመጣለሁ። ቅድም ወደ አነበብኩበት divine response። ነገር ግን አምላካዊ መልስ ምን አለው? ለማን ነው አምላካዊ መልስ የመጣው? ቅድም ባነበብኩት ላይ እንደምናየው ለኤልያስ ነው። ኤልያስ ማለት እግዚአብሔር አምላክ ነው ማለት ነው። አሜን። እስቲ እግዚአብሔር አምላክ ነው የምትሉ እንዴ፣ እግዚአብሔር አምላክ ነው ካላችሁ እንግዲህ ኤልያሶች ናችሁ ማለት ነው። ስለዚህ ለኤልያሶች አምላካዊ መልስ አለ። የምስራች፣ እግዚአብሔር አምላክ ነው ብለው ለሚያመልኩ፣ እግዚአብሔር አምላክ ነው ለሚሉ ሁሉ አምላካዊ መልስ አለ። My God is Yahweh ማለት ነው። እግዚአብሔር አምላክ ነው፣ ያለና የሚኖር ነው ማለት ነው። ያዕቆብ ሲጽፍ ስለ ኤልያስ፣ ኤልያስ እንደኛው ምን ነበር ይላል? እንደኛው ምንድን ነበር? ሰው ነበረ። ስለዚህ አምላካዊ መልስ ለሰው ሁሉ ነው ማለት ነው። ኤልያስ እንደኛው ሰው ከሆነ አምላካዊ መልስ የመጣው ለሰው ሁሉ ነው። ስለዚህ ነው ለሰው ሁሉ መልስ የሆነውን ኢየሱስ ክርስቶስን እግዚአብሔር የላከልን። ወገኖቼ፣ ዛሬ ጥያቄዎች ካለን፣ እንቆቅልሻችን ካለ የትም መሮጥ አያስፈልግም። አምላካዊ መልስ በክርስቶስ ኢየሱስ ውስጥ አለ። ስለዚህ ለኤልያስ ሰው ለሆነው እግዚአብሔር አምላካዊ መልስ እንደሰጠ ሁሉ ዛሬ ስጋ ለባሽ ለሆነ ሁሉ አምላካዊ መልስ አለው። ይህ ብቻ አይደለም፣ ለአማኞች ብቻ ሳይሆን ሰው ሰው የሆነ በውጭም ላሉት ሁሉ አምላካዊ መልስ አለ። ሰው ለሆነ ኤልያስ እንደኛው ሰው ከሆነ እኛ ብቻ ነን እንደ ሰዎች? በውጭም ያሉ ሰዎች ናቸው። ቤትም ሁኔታ ያለ ስጋ ለባሽ የሆነ ሁሉ፣ ሰው ለሆነ ሁሉ እግዚአብሔር ሰው ሆኖ የመጣው ኢማኑኤል ኢየሱስ ክርስቶስ ለሁሉ መልስ ነው። ሰው እንግዲህ አምላካዊ መልስ የመጣለት ኤልያስ እስቲ እንመልከተው። ሁለት ሰው ከተባለ አንድ ሰው ደካማ ጎን አለው፣ ብርቱ ጎን አለው አይደል? እስቲ ከብርታቱን ጀምር። ኤልያስ ምን አይነት ሰው ነው? Zealous ነው፣ ቀናተኛ ነው። በጣም ቀናተኛ ነው። እኔ ለእግዚአብሔር እጅግ ቀንቻለሁ አለው። What are you doing here አለው። ምን ልትሰራ እዚህ መጣ ሲለው እኔ ለእግዚአብሔር እጅግ ምን ብያለሁ? ቀንቻለሁ አለ። ቀናተኛ ነው። ስንቶቻችን የእግዚአብሔር ቅናት አለብን? ቅናት ላለበት፣ የእግዚአብሔር ነገር በውስጡ ለሚብላላበት፣ ይሄ zealous የሚለው CIST የሚል ትርጉም አለው። ይሄ ማለት ምንድን ነው? Boiled ማለት ነው። መንተክተክ ማለት መፍላት ነው። በመንፈስ የምትቃጠሉ ሁኑ ይላል አይደለ? በመንፈስ የሚቃጠል ሰው ነው። ስለዚህ ለዚህ ሰው አምላካዊ መልስ መጣለት። ሌላው ኤልያስ ምን አይነት ሰው ነው? የጸሎት ሰው ነው አይደለ እንዴ? ሰማይን እንዲዘጋ ጸለየ፣ ተዘጋ። ሰማይ እንዲከፈት ጸለየ፣ ዝናብ መጣ። እንደገና ደግሞ እሳት ከሰማይ ወርዳ የበኣልን ነቢያቶች ባሉበት እና አክዓብ ባሉበት መስዋዕት ሰርቶ ለእግዚአብሔር እሳት ከሰማይ ወርዶ የበላለት እግዚአብሔር መልስ የሰጠው ሰው ነው። ስለዚህ ይሄ ኤልያስ በጣም እጅግ የጸሎት ሰው ነው። ሌላው ኤልያስ ነብይ ነው። በብሉይ ኪዳን ጊዜ ሶስት office ኦች ናቸው ያሉት። አንደኛ የንግስና office አለ፣ ሁለተኛ የክህነት office አለ፣ ሶስተኛ የነብይነት office አለ። በአዲስ ኪዳን ግን አምስት ናቸው። ጌታ ኢየሱስ አምስት አድርጎ ነው ስጦታን ለቤተ ክርስቲያን የሰጠ። ግን ይህ የእግዚአብሔር ሰው፣ የእግዚአብሔር አፍ ለሆነ ሰው፣ እግዚአብሔር እንዲህ ይላል ብሎ ለተናገረ ሰው አምላካዊ መልስ መጣለት። ወገኖቼ፣ ምንም አይነት አገልግሎት እናገልግል፣ ምንም አይነት በመንፈስ እንቃጠል፣ ምንም አይነት የጸሎት ሰዎች ብንሆን እግዚአብሔር አምላካዊ መልስ አለው። መቼም ጌታ ቢከፋፍተው ውስጣችን ስንት ጩኸት አለ፣ ስንት እንቆቅልሽ አለ፣ ስንት ጥያቄዎች አሉ። የሚገርመው ግን እግዚአብሔር still ለሕዝቡ አምላካዊ መልስ አለው። በኋላ እመጣበታለሁ አምላካዊ መልስ ምን እንደሆነ። ግን እስቲ መግቢያውን ልስጣችሁ። ሌላው ያው ሰው እንግዲህ ደካማ ጎንም አለው። የኤልያስ ደካማን ጎን ለማግኘት ከፈለጋችሁ አንደኛ ነገሥት ምዕራፍ 19 ከ1 እስከ 4 ያለው ላይ ነው የምታገኙት። እኔ አነበዋለሁ። አንደኛ ነገሥት ምዕራፍ 19 ከ1 እስከ 4 ደካማ ጎኑን እስቲ እንመልከት። ላንብበው። አክዓብም ኤልያስ ይህንን ሁሉ እንዳደረገ፣ ነቢያትን ሁሉ በሰይፍ እንዳስገደለ ለኤሊዛቤል ነገራት ይላል። አክዓብ ኤልያስ የበኣልን ነቢያቶች እንደገደለ ለሚስቱ መጣና ነገራት። እሷ ማለት የምታመልከው የበኣልን ነቢያቶች ነው፣ የበኣልን አምልኮ ነው እና ነቢያቶች የራሷ አሏት። By the way፣ ኤሊዛቤል፣ እቺ ጄዛቤል የምትባለዋ ሴት ማን እንደሆነ ታውቃላችሁ? ሲዶናዊ ነች። የሲዶና ሴት ነች። የንጉሱ ልጅ ነች። ሲዶን ውስጥ ያለ ንጉስ ነው። አንድ ወደብ ነች እቺ ሲዶና። እና የዛ የንጉሱ ልጅ ነው አክዓብ ሄዶ ያገባው። የሚገርማችሁ አሴር የተባለ ከ12ቱ ነገድ በኢያሱ ጊዜ፣ ሲዶናን የት ነው የምታገኟት? አሁን ባለችው ሊባኖስ ውስጥ ነው ያለ። እና አሴር ወደ የተባለውን ሄደ ውረስ ብሎ እግዚአብሔር በኢያሱ ተናግሮታል። ከሊባኖስ ጀምረ ይላል እስከ ትልቁ ባህር ድረስ ውረስ ተብሎ ነበር። አሴር ግን ምን አደረገ? አልወረሰው። አይገርማችሁም? ውረስ ተብሎ አልወረሰውም። ያልወረሰው ከጊዜ በኋላ ንግስት ሆና መጣችበት ልትገዛው። እግዚአብሔር ከዚህ ይጠብቃል። እግዚአብሔር ዛሬ አጥፋና ውረስ ንገስበት ያለን ነገር ካልነገስንበት ነገ ንግስት ወይም ንጉስ ሆኖ ይመጣብናል ሊገዛ። ጄዛቤል መጥታ የእስራኤል የንጉሱ ሚስት ነው የሆነችው፣ የአክዓብ። አክዓብ እስራኤላዊ ነው፣ እሷ አሕዛባዊ ነች። ነገር ግን አሴር ቢገዛ ኖሮ፣ አሴር ያንን ምድር አስለቅቆ የራሱ ቢያደርግ ኖሮ በፍጹም ኤሊዛቤል የእስራኤልን ሕዝብ አትገዛም ነበረ። አላጠፋውም፣ አላስወገደውም። ስለዚህ አሴር ምንም ስላልሰራ ያ ምድር የአሕዛብ እንደሆነ፣ ከጊዜ በኋላ ግን ጠላት እያየለ እየበረታ መጥቶ ያው አክዓብን በፍቅር ማረከችውና ሄዳ ንግስት ሆና የእስራኤልን ሕዝብ ጣዖት እያስመለከች ታሽከረክረው ጀመር። ወገኖቼ፣ እግዚአብሔር ዛሬ አጥፉ የሚለንን ካላጠፋን ነገ ግን ገዣችን እሱ፣ ወደድንም ጠላንም እግዚአብሔር ግን ይርዳን። ምክንያቱም በእርግጥ የሲዶና ሰዎች ጥሩ ሰዎች ናቸው። ኢየሱስ ክርስቶስ በሰበከ ጊዜ መጥተው ከኢየሱስ እግር ስር የተማሩ ናቸው የሲዶና ሰዎች። ለጳውሎስም ጥሩ ወገኖች ነበሩ። እንዲያውም እርዳታውን ሁሉ የሰጡት ናቸው። ሰለሞን ቤተ መቅደሱን በሰራ ጊዜ እንጨት የሚሰነጥቁና የሚጠርቡ የሲዶና ሰዎች ናቸው። ግን አምላኮቻቸው የሚያመልኩት ግን የአሕዛብ አማልክት አጋንንት ናቸው ስለሚል አጋንንትን ያመልኩ ነበር። ይሄ ነው በቃ።
ስለዚህ ይሄ አክዓብ ደግሞ እስራኤላዊ ሆኖ ሳለ አሕዛባዊ አገባ። ልክ የንጉስን ሰለሞንን ልብ እንግዶች ሴቶች ወደ ሌላ አማልክት እንዳዘነበሉት የዚህንም ሰው ልብ አዘነበለችው። ጣዖትን አስመለካቸው፣ ህዝቡን ሁሉ አሴሰነ። በዚህ ጊዜ ነው ኤልያስ ቀንቶ የተነሳ። እና ኤልያስም ያው እንደ ታሪኩን ታውቁታላችሁ፣ ሄዶ ገደላቸው ነቢያቶችን ሁሉ። መጥቶ ለሚስቱ ነገራት። ሲነግራት ዛተችበት፣ እንዲህ ብላ አለችው። 19:2 ላይ፣ ኤሊዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኞችን ላከች። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። ኤልያስ እንደኛ ምን ነበረ? ሰው ነበረ። ሰው ሁሉ ምን አለው? ደካማ ጎን አለው። ምንም እሳት የሚያወርድ፣ ምንም የእግዚአብሔር ሰው ቢሆን፣ እዚህ ግን አንድን ሴት ፈርቶ ሲሸሽ እናያለን። በእንግሊዘኛው ምን ይላል? Ran፣ ሮጠ ነው የሚለው። Ran አደረገ፣ ሮጠ፣ ኮበለለ ነው። ኤልያስም ፈርቶ ተነሳ፣ ነፍሱን ሊያድን ሄደ ይላል የእግዚአብሔር ቃል። ነፍሱን ሊያድን የሚወድ ምን ያደርጋታል? ያጠፋታል ነው የሚለው። ሮጠ ይላል። በእንግሊዘኛው ላይ፣ አማርኛው ላይ አልተጻፈም፣ ይቅርታ አድርጉልኝ። እንደዚህ ይላል፣ when he saw that he rose and ran for his life። ባየ፣ በተመለከተ ጊዜ፣ ይህም ባየ ጊዜ ተነስቶ ሮጠ ነው የሚለው። እዚህ አማርኛው ላይ ባየ ጊዜ የሚል አልተጻፈም። በእንግሊዘኛው ላይ ግን ይህም ባየ ጊዜ ተነስቶ ሮጠ። Wrong የሆነ ነገር አይቶ ሮጠ። ይኸው wrong የሆነ ነገር ነው አሁን የተመለከተው። ትላንትና ኤልያስ ሰማይ ያየ ሰማይ ያዘጋ ነበር። ሰማይ ያየ እሳት ያመጣ ነበር። ሰማይ ያየ ዝናብ እንዲመጣ እንዳይመጣ የሚያደርግ ሰው፣ አሁን ግን wrong የሆነ ነገር ተመለከተ። በሱ ሁኔታ ላይ ያለውን circumstance ኡን ተመለከተ፣ ዛቻውን ተመለከተ። ማየት የሚገባው የሰማይን አምላክ፣ ያ የሚጸልይለትን፣ ያ የሚመልስለትን ሳይሆን፣ አሁን ግን ሁኔታዎቹን ተመልክቶ wrong የሆነ ነገር አይቶ run ማድረግ ጀመረ። ወገኖች፣ እይታችንን እናስተካክል። የሚያስኮበልለን፣ የሚያቅበዘብዘን፣ የሚያሮጠን፣ የሚያሸሸን ጠላት አስፈራርቶን ብቻ ሳይሆን እይታችን wrong ስለሆነ። ታውቃላችሁ፣ ጴጥሮስን ና አለው፣ በውሃ ላይ መራመድ ጀመረ። እየመጣ እያለ ግን ምኑን ተመለከተ ይላል? ንፋሱን ተመለከተ። ኢየሱስን ባየ ጊዜ on the water ነበር፣ አልሰመጠም። ግን ኢየሱስን ማየት ሲያቆም in the water እግሮቹ መስመጥ ጀመሩ። ወገኖቼ፣ እይታችን wrong ከሆነ መኮብለልና መሮጥ እንጀምራለን። ጠላትን መፍራት እንጀምራለን። ይህ ብቻ ይሄ ደካማ ጎኑ ነው። ለምን? እግዚአብሔርን አላየም፣ እግዚአብሔርን አልተመለከተም። ሌላው ኤልያስ he sought the wrong thing፣ ሌላ ነገር። Sought የሚለው seek የሚለው past form ነው። ማለት ትክክለኛ ያልሆነ ነገር ይፈልግ ጀመረ። ሄዶ በክትክታ ዛፍ ስር ተቀመጠ። እንዲህ ይላል፣ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ፣ መጣ፣ ከክትክታ ዛፍ በታች ተቀመጠ። ይበቃኛል፣ አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። አሁን እየፈለገ ያለው wrong የሆነ ነገር፣ wrong የሆነ ነገር አየ። Wrong የሆነ ነገር ደግሞ መፈለግ ጀመረ። ምን? ግደለኝ። ይሄ deny የሚደረግ ጸሎት ነው። ግደለኝ። አሁን እየፈለገ ያለው የሰማይን አምላክ እግዚአብሔርን ሳይሆን ሞትን ነው። ሞትን። ግደለኝ፣ በቃ ደክሜያለሁ፣ እኔ አሁን ከአባቶቼ አልበልጥም፣ ግደለኝ። ይሄ የማይመለስ የጸሎት ርዕስ ነው። ይዞ በእግዚአብሔር ፊት መፈለግ ያለበት ኃይል የሚሰጠውን፣ የሚያበረታውን፣ እንደገና የሚያቆመውን ጌታ መሆን ቀረና ሞትን የሚፈልግ ሰው ሆነ። Wrong የሆነ ነገር መፈለግ ጀመረ። ይህ ብቻ አይደለም፣ wrong የሆነ ነገር መናገር ጀመረ። Wrong የሆነው ነገር እኔ ከአባቶቼ አልበልጥም አለ። ይሄ ምንድን ነው? Rationalist ነው። Rationalist ማለት በቃ መንፈሳዊ ያልሆነ፣ ምክንያቶችን ሁኔታዎችን እያዩ በቃ መናገር፣ እንደ መንፈሳዊ ሰው፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር መንፈስ ያልሆነ፣ በቃ ማንም እንደ በሁኔታ ላይ እያየ እንደሚናገረው መናገር ጀመረ። ይሄ የእግዚአብሔር ሰው፣ ትልቅ ሰው፣ ድካም፣ የሰው ድካም ወገኖቼ፣ wrong የሆነ ነገር ማየት፣ wrong የሆነ ነገር መፈለግ፣ wrong የሆነ ነገር መናገር የድካማችን ምልክት። ደክመን እግዚአብሔር ሆይ ንግግሬ አስተካክል።
የምፈልገው ከሁሉም ነገር ይልቅ አንተን እንዲሆን፣ ነፍሴ አንተን አንተን እንድትል እርዳኝ። ሞትን አንፈልገው ወገኖቼ፣ ይመጣል። ምን አስፈለገው ደግሞ? ሞት ካስፈለገ ኤሊዛቤል እኮ ልገል ነው ያለችው። ምን አስሮጠው? ሞትን እውነት ከፈለገ አይደለም ወገኖቼ፣ wrong የሆነ ነገር ነው እየፈለገ ያለው፣ wrong የሆነ ነገር ነው እየተናገረ ያለው። ይሄ የሰው ድካም። ለመሆኑ ለኤልያስ አምላካዊ መልስ የት መጣለት? ሶስት ቦታ ነው የመጣለት አምላካዊ መልስ። እነዚህ location ኑን እነግራችኋለሁ። አንደኛው በክትክታ ዛፍ ስር ምዕራፍ 19፣ አንደኛ ነገሥት ምዕራፍ 19 ቁጥር 7 እና 5፣ 5 እና 7። በማን በኩል ነው የመጣለት? በመልአክ በኩል። እግዚአብሔር በመልአክ በኩል አምላካዊ መልስ ይሰጣል። ሁለተኛው የመጣለት ቁጥር ምዕራፍ 19 ቁጥር 8 እስከ 9 የመጣለት በሸለቆ ውስጥ በዋሻ ውስጥ እያለ ነው። ሶስተኛው የመጣለት ደግሞ በተራራ ላይ ሆኖ ነው። ይሄ ደግሞ በእግዚአብሔር ድምፅ የመጣለት ነው። ይኸውላችሁ በሶስት በተለያየ መንገድ ነው የመጣለት። በሶስት location ነው። የመጀመሪያው ክትክታ ዛፍ ስር ሆኖ፣ በዛፍ ጥላ ስር ሆኖ ደክሞ ዝሎ ሳለ በመልአክ በኩል መጣለት አምላካዊ መልስ። ሁለተኛው ግን እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ። እዚያም ወዳለው ዋሻ መጣ፣ በዚያም አደረ ይላል። ከ8 እስከ 9 ሄዶ ተራራው ላይ ወጣና ዋሻ ውስጥ ገባ። ያደረው የት ነው? ሎጁ ዋሻ ውስጥ ነው። እዛ ውስጥ እንዳለ ደግሞ እግዚአብሔር ምን አመጣለት? አምላካዊ መልስ ሰጠው። በምንድን ነው እዛ የመጣለት? በእግዚአብሔር ቃል ነው። የመጀመሪያው በዛፍ ስር በመልአክ በኩል ነው የመጣው። ይሄ ግን በእግዚአብሔር ቃል በዋሻ ውስጥ ነው። የመጨረሻው ግን ሶስተኛው አምላካዊ መልስ የመጣለት በድምፅ ነው። ከዋሻው ወጥቶ ኤልያስ ምን ታደርጋለህ በሚል አምላካዊ ድምፅ መጣለት። ላንብብላችሁ። ከእሳቱም በኋላ ትንሽ ዝምታ ድምፅ ሆነ ይላል። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ ይላል። ልክ እንደ ቆመ እግዚአብሔር ኤልያስ ምን ታደርጋለህ ሲል በድምፅ መጣለት። እግዚአብሔር በአንድም በሁለት ይናገራል። አስተዋይ ግን ሊያስተውል ይገባል። በመልአክ መጣለት፣ በቃል መጣለት፣ በድምፅ መጣለት፣ በድምፅ መጣለት። ኤልያስ ሶስት ጊዜ በተለያየ ቦታ በተለያየ ሁኔታ የእግዚአብሔር አምላካዊ መልስ መጣለት። እስቲ አምላካዊ መልስ ምንድን ነው የመጣው? እነዚህን ነው ዛሬ ተናግሬ የምጨርሰው። ሶስት ናቸው። የመጀመሪያው get up፣ ተነስ የሚል፣ በቃ ተነስ የሚል ነው። ሁለተኛው go out፣ ውጣ የሚል ነው። ሶስተኛው go back፣ ተመለስ የሚል ነው። እደግመዋለሁ። Get up፣ ተነስ፣ ቁጥር 7ና 5ና 7 ላይ፣ አንደኛ ነገሥት 19 5ና 7 ላይ get up and eat አለው። ተነሳና ብላ፣ አምላካዊ መልስ ነው። ሁለተኛው go out፣ ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም ሲል ቁጥር 11 ጋር ተናገረው። ሌላው በመጣህበት መንገድ ተመለስ፣ go back የሚል ቁጥር 15 ላይ መጣ። አምላካዊ መልስ እነዚህ ሶስቱ ናቸው። ምን ምንድን ናቸው? Get up፣ ተነስ እና ምንድን ብላ፣ ውጣ፣ ከየት? ከዋሻው፣ እንደገና go back የሚል እነዚህ ናቸው። እነዚህ ሶስቱን ተናግሬ እጨርሳለሁ። የመጀመሪያው get up የሚል ነው። ተነስ እና ብላ የሚል ነው። አነበዋለሁ። እንደዚህ ይላል። በክትክታ ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆ መልአክም ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮም ውሃ አገኘ። በላም ጠጣም፣ ተመልሶ ምን አለ? ተኛ። በልቶ ጠጥቶ ምን አደረገ? ተኛ። እንደገና መልአኩ መጣ፣ እንዲህ ይላል። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ፣ አስምሩበት፣ መጥቶ ነው የሚለው፣ የምትሄድበት መንገድ ሩቅ ነውና ተነስ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል፣ በምን ኃይል? በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀን 40 ሌሊት ሄደ ይላል። አምላካዊ መልስ ለዚህ ለፈራ ሰው፣ ለዚህ ለሸሸ ሰው፣ ለዚህ ለደከመ ሰው፣ ለዚህ ለተራበ ሰው፣ ለዚህ ለተጠማ ሰው፣ ለዚህ ለተኛ ለእግዚአብሔር ሰው አምላካዊ መልስ የመጣለት ተነስ የሚል፣ ተነሳና ምን በል ብላ የሚል። የእግዚአብሔር ምን ያህል ርኅራሄ አገልግሎትን እዚህ ጋር ያለው። አንደኛው እግዚአብሔር presence ኡን፣ መልአክ ካለ የእግዚአብሔር presence አለ። ትስማማላችሁ ከኔ ጋር? የእግዚአብሔር presence ካለ፣ መልአክ ካለ ወደድንም ጠላንም የእግዚአብሔር presence አለ። ያው የዲያብሎስ agent ኦች ባሉበት ደግሞ ሴጣን አለ። ይሄንን ልናምን ይገባል። የእግዚአብሔር መልአክ ያለው የእግዚአብሔር ሀሳብ ባለበት፣ የእግዚአብሔር ፈቃድ ባለበት ነው። ኤልያስ በክትክታ ዛፍ ስር አሁን ተኝቷል፣ ደክሟል፣ ዝሏል፣ ፈርቶ ሸሽቷል። ግን አምላካዊ መልስ በመልአኩ በኩል ተነስና ብላ አለው። የእግዚአብሔር presence፣ እግዚአብሔር በምንም ድካም እንሁን፣ በምንም መሸሽ እንሁን፣ በምንም መሮጥ እንሁን፣ ህልውናውን ግን አይነሳም። አሜን። እስከ ዓለም ፍጻሜ እኔ ከእናንተ ጋር። እግዚአብሔር ስንበረታ ብቻ አይደለም ወገኖቼ፣ ስንሸሽም ከኛ ጋር ነው፣ ስንደክምም ከኛ ጋር ነው፣ ስንተኛም ከኛ ጋር ነው፣ ስናንቀላፋም ስንዝልም ግደለኝም ስንል ከኛ ጋር presence ኡን አያለሁ። ሌላው የእግዚአብሔር provision ታያላችሁ። ማን የጋገረው እንጎቻ ነው? ማን ያመጣው የቀዳው ውሃ ነው እዚህ የተቀመጠው? መልአኩ ከየት እንዳመጣው አይታወቅም። ተነሳና ብላ ጠጣ። ወደ ራሱ አካባቢ ሲመለከት እንዲህ ይላል። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ ማሰሮ ውሃ አገኘ ይላል። ይሄ God's provision provide ሲያደርግለት እና አይገርምም? እስቲ እግዚአብሔርን ስንት ጊዜ provide አድርጎላችኋል? እሱ እኮ በዛፍ ስር ነው ያለው። አሁን እኮ በጊዜያዊ ጥላ ነው። ምናልባት የእናንተ ዛፎች ሰዎች ሊሆኑ ይችላሉ የተጠጋችሁባቸው፣ ወይም ደግሞ አንዳንድ በቃ አለ አይደለ ለጊዜው መሸሻ ነፍሳችሁን ለማዳን የተሸሸጋችሁበት ዛፍ ይኖራል። ኤልያስ እኮ ነፍሱን ሊያድን ነው አይደለ የሸሸው። እዛ የተሸሸጋችሁበት እግዚአብሔር ግን provision ኑ አለ። የእግዚአብሔር ግን presence እዛ አለ። አይገርምም? እግዚአብሔር ህዝቡን አይተውም። አንተ ደከምክ፣ አንተ ዛልክ፣ አንተ ኮበለልክ፣ አንተ ሸሸ፣ አንተ በዛፍ ስር ብትሆንም የት ነህ ብሎ ይመጣል። ኢየሱስ ጌታ ነው። ይህ ብቻ አይደለም። የእግዚአብሔር patient በልቶ ጠጥቶ ምን አለ? ተመልሶ ተኛ። እግዚአብሔር እንደገና ደግሞ መልአኩን ልኮ ብላ ጠጣ። እንዴ የእግዚአብሔር patient ትዕግስቱ እስከምትበሉ እስከምትጠነክሩ አይተውም እግዚአብሔር። በልቶ ጠጥቶ ተኛ። አይ የራሱ ጉዳይ ሊል ይችላል መልአኩ። እግዚአብሔር ግን ላከው። ገና ገና ልጄ ተነስቶ ቆሞ እስከሚሮጥ ድረስ አልለቀውም። አብላውና አጠጥተህ ልቀቀው ነው የሚለው። አይተውም እግዚአብሔር። የእግዚአብሔር ሕልውና ከኛ አይርቅም። የእግዚአብሔር provision ከኛ አይርቅም። የእግዚአብሔር patient ከኛ ጋር። እግዚአብሔር ታጋሽ ነው። ኤልያስን ደክሞበት ዝሎበት አይ በቃ አንተ ዞር በል ብሎ ሌላ ነብይ አይፈልግም እግዚአብሔር። ያንኑ የደከመውን አበልቶ አጠጥቶ አበርትቶ እንደገና እንዲሮጥ ያደርጋል። አይጥልም እግዚአብሔር። እነግራችኋለሁ፣ እግዚአብሔር presence ኡ ከህዝቡ ጋር ነው። የእግዚአብሔር provision ከህዝቡ ጋር ነው። የእግዚአብሔር ደግሞ patient ከህዝቡ ጋር ነው። ስንቴ ነው የታገሰ? እግዚአብሔር ታግሶ ነው እንጂ እንደኛ በልቶ መጠጣት። ስንት ኮንፈራንስ በልታችኋል። ስንት መንፈሳዊ እንጀራ በልታችኋል። ግን still እኮ ተኝተናል። Still ቤተ ክርስቲያን ተኝታለች። እግዚአብሔር ግን still በ patient ኡ ከኛ ጋር አይተውማ። ህዝቡ በርትቶ እስከሚቆም ይታገሳል። አይደለም ዓለምን እንኳን የማያጠፋ እግዚአብሔር መምጣትና ማጥፋትና እሱ እኛን ሰብስቦ መሄድ አቅቶት አይደለም። ይታገሳል ሰዎች እስከሚድኑ ድረስ፣ እኛ እስከምንቆም አይተውም። እግዚአብሔር ይታገሳል። ታጋሽ ነው እግዚአብሔር። Provide ያደርጋል። እግዚአብሔር ደግሞ presence ኡ ከኛ ጋር ነው። አሜን። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ሲል እኮ እኛ በዓለም ውስጥ ስንኖር አንደክምም አላለም፣ አትወድቁም አላለም፣ አትነሱም አላለም። ብዙ ነገር face እንደምናች ብዙ challenge ኦች እንዳሉብን እያወቀ እኮ ነው። እስከ ዓለም ፍጻሜ ግን እኔ ከእናንተ ጋር ነኝ ያለ ጌታ። የሚገርመው ምን ይላል? ለሁለተኛ ጊዜ መልአኩ መጣ፣ በላው። በዚህ ምግብ ኃይል ምን ሆነ ይላል? እስከ ኮሬብ እስከ እግዚአብሔር ተራራ ሄደ። ምግብ ኃይል ይሰጣል።
አሜን። ጳውሎስ በደማስቆ ጌታ ኢየሱስ ካገኘው በኋላ 3 ቀን ጾም ጸለየ። በመጨረሻ ግን በሶስተኛው ቀን ሐናንያ መጥቶ ከጸለየለት በልቶ በረታ ይላል። ይሄ ለስጋው ነው አይደለ እንዴ? በልቶ በረታ ነው የሚለው። ሁላችንም ስጋዊ እንጀራ ስንበላም በረታለን፣ ጉልበት እናገኛለን፣ energy እናገኛለን አይደል? እንዲሁም መንፈሳዊም ነገር የምንጓዘው በልተን በርትተን እንጂ በራሳችን ኃይል አይደለም፣ በምግብ ኃይል ነው። ስለዚህ በዚህ ቦታ እንጎቻ እንጀራ አለ፣ የቃሉ ምሳሌ ነው። ውሃ አለ፣ የመንፈስ ቅዱስ ምሳሌ ነው። ወገኖቼ መንፈሱን እየጠጣን ቃሉን እየተመገብን የምንጓዘው ጉዞ ነው ያለው ከፊታችን። በዚህ ምግብ ኃይል ይላል 40 ቀን 40 ሌሊት እስከ ኮሬብ ድረስ ሄደ። ወገኖች ክርስትና የቀን ጉዞ ብቻ አይደለም፣ የሌሊትም ጉዞ አለ በሉት ላጠገባችሁ። 40 ሌሊት 40 ቀን አይደለ እንዴ? የሌሊት flight የለም እንዴ ወገኖቼ? የሌሊት ትራንስፖርት የለም እንዴ? አለ። የእስራኤልን ሕዝብ ቀን በደመና ሌሊት በእሳት አምድ ነው የመራቸው እግዚአብሔር። ሌሊትም ጉዞ አለ፣ ቀንም ጉዞ አለ። ሁሌ ሲመች ብቻ አይደለም። በክርስትና ሕይወት የሌሊት ጉዞ አለ። ነገሮች ሲጨላልሙ፣ ነገሮች ሲመሻሹብን፣ ነገሮች ግራም ሲያጋቡን still we are passenger፣ መንገደኞች ነን፣ ተጓዦች ነን። የእኛ destiny ጽዮን ነው፣ እዚህ አይደለም። መንገደኞች ነን፣ በጉዞ ላይ ያለነን። ነገር የጨለመና ከጉዞ እዛ ክትክታ ዛፍ ስር ተደብቄ ልቅር፣ no, no, no፣ በልተህ ተጓዝ። ገና መንገደኛ ነህ። እዚህ ቦታ አይደለም፣ destiny አይደለም። እርግጥ ነው ፌርማታ ሊሆን ይችላል፣ final destination ኑ ግን እዚህ አይደለም። ይገባችኋል? ምላት ጉዞ የምንጓዝ ነን። የጽዮን መንገደኞች ነን። የጽዮን ተጓዦች ነን። አዎ ክትክታ ዛፍ ስር ተሸሸገ። ያ ፌርማታ ነው፣ ደክሞት ነው። እግዚአብሔር ግን አብልቶ አጠጥቶ እንደገና ተጓዝ ይላል። የሌሊት ጉዞ ቀን ቀን ብቻ መሄድ አይደለም። እኛ ግን አውሬ ሌሊት እንደሚወጣ እንደሚሄድ እንደገና ቀንም ደግሞ ሰው እንደሚመላለስ በሌሊትም በቀን የምንጓዝ ነን። ቢመሽ ቢነጋ ለእኛ ብርሃናችን ሕጉ ነው። ብርሃናችን ራሱ እግዚአብሔር ነው። ብርሃናችን ራሱ ክርስቶስ ነው። እኛ በፀሐይና በጨረቃ የምንመራ አይደለንም፣ በክብር ደመና በእግዚአብሔር መንፈስ እንጂ። በመንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። 40 ቀን 40 ሌሊት በምግብ። መልአኩ እኮ አላጎረሰውም። አጎረሰው ይላል እንዴ? እየቀሰቀሰ ተነስተ ምን በል ብላ። ወገኖች እግዚአብሔር provide ያደርጋል። ተነስቶ ግን መብላት የኔና ያንተ ድርሻ ነው። በመልአክ ሁሌ በመልእክተኞቹ ፊት እያደረገን እየመገበን አያኖረንም። አንቺም ተነሽና ብይ ይላል። ተነሳና ጠጣ ይላል እግዚአብሔር። ወገኖቼ በክርስትና ሕይወታችን በጉርሻ ብቻ የምንኖረውና የምንዘልቀው አይደለም። ራሳችን ቃሉ በእጃችን ነው። ተነስተን ቆርሰን መብላት የኛ ድርሻ ነው። ምነው kitchen ውስጥ በየማለዳው ስንሮጥ ምነው ለቃሉ ጊዜ የለም? ቃሉን መብላት የኛ ድርሻ ነው። በእጃችን ቀርቧል። ቃሉ ባፋችን ሆኖ ቀርቧል። የእኛ ድርሻ ነው መብላት። መንፈሱ ሁሌ ዝግጁ ነው። ተንበርክኮ መጸለይና ውሃ እንደሚጠጣ ጠጥቶ ረስርሶ መነሳት ያንተና የኔ ድርሻ ነው። እግዚአብሔር እንግዲህ ምን ያድርግ? ከመቀስቀስ provide ከማድረግ ሁሉን እያነቀ አይግተንም። የእኛ ድርሻ ነው። ተነስ ብላ፣ አምላካዊ መልስ። ምክንያቱም የምንበላው በምግብ ኃይል፣ በዚህ ምግብ ኃይል እስከ ኮሬብ ተራራ ሄደ። በዚህ ምግብ ኃይል የማይበላ ወገኖቼ ደካማ ነው። በመንገድ ላይ ልፍስፍስ ማን ነው ብትሉኝ፣ ያልበላ ያልጠጣ ነው። የእግዚአብሔርን ቃል ግን የሚበሉ የሚጠጡ፣ መንፈሱን የሚጠጡ የጸሎት ሰዎች ግን ምንም ሌሊት ይሁን ምንም ቀንም ቢሆን በጉዞአቸው ላይ ብርቱ ናቸው፣ ይጓዛሉ። ከመንገዱ የተነሳ የእስራኤል ሕዝቦች ዝለው አጉረመረሙ ነው የሚለው። ብዙ ማጉረምረም ካለ፣ ብዙ ዝለት ካለ የኛ አለመብላት እንጂ እግዚአብሔር የሚያስፈልገንም provide አድርጓል። ተነሳና ብላ ይላል የዛሬው አምላካዊ መልስ። ሁለተኛው go out፣ ውጣ። አምላካዊ መልስ ምንድን ነው እዚህ የሚለው? ውጣ። በተራራው ላይ አማርኛውን ቃል አንብቡት። ቁጥር 11 ላይ፣ አንደኛ ነገሥት 19:11 ላይ እንዲህ ይላል፣ እርሱም ውጣ በተራራው ላይ በእግዚአብሔር ፊት ቁም አለ። እዚህ ጋር ግራ ያጋባል፣ አሻሚ ቃል ነው። ይሄ ምንድን ነው የሚለው መሰላችሁ? እርሱም ውጣ በተራራው ላይ ያለ ይመስላል። አይደለም የሚለው። በእንግሊዘኛው ውጣ ተራራ መውጣት ማለት climb ማለት ነው።
እንጂ go out ማለት ውጣ፣ ካለህበት፣ ከተሸሸክበት፣ ራስን ልታድን ያስመለጥክበት ከዛ ውስጥ ውጣ ነው የሚለው። ኤልያስ በዚያም ያው ምግብ ኃይል ተነስቶም በላ ጠጣም ይላል። ምግብ ኃይልን ስለሰጠው እና እግዚአብሔር ተራራ እስከ ኮሬብ ድረስ ሄደ ይላል። 40 ቀን 40 ሌሊት ተጉዞ በዚያ ወዳለው ዋሻ መጥቶ በዚያ አደረ ይላል። ታውቃላችሁ፣ ኤልያስ መውጣትን ወጥቷል። ወደ ተራራው ሄዷል። በዛ ምግብ ኃይል ሄዷል። የሚገርመው ግን እዛ ተራራ ላይ ሄዶ፣ ወደ ኮሬብ ሄዶ ግን ዋሻ ውስጥ ነው ያደረው። የእግዚአብሔር መንፈስ መጣና አሁን ምን አለው? ኤልያስ አለው፣ በዚህ ምን ታደርጋለህ? ዋሻ ውስጥ ነው። አሁን ተራራ ላይ ነው፣ ዋሻ ውስጥ ነው። ግን በዚህ ምን ታደርጋለህ? Go out፣ ውጣ አለው። እስቲ ኤልያስ ራሱን ሊያድን ነው እየሸሸ ያለ። ወገኖቼ፣ ምን ውስጥ ነው ያለን? እስቲ ነፍሳችሁን ጠይቁ። ምን ውስጥ ነው ያለ ነው? እኔ የምናገረው ያሁን physical የሆነ ነገር አይደለም፣ መንፈሳዊ የሆነ ነገር። ምን ውስጥ ነው ያለ ነው? ኤልያስ እኮ በልቷልም ጠጥቷልም መልአክም ተናግሮታል። Still ግን ሄዶ ደግሞ የት ነው ያለው? ዋሻ ውስጥ ነው ደግሞ ያደረው። ዋሻ cave ውስጥ ነው። እዛ ውስጥ ሆኖ ደግሞ አምላካዊ መልስ መጣለት። አሁንም አሁን ብላ አይደለም፣ ጠጣ አይደለም፣ በልቶማ ጠጥቶ ተጓዘ። ደግሞ አሁን መጣና go out፣ ውጣ የሚል ትእዛዝ መጣ። እዚህ ጋር በእግዚአብሔር ቃል ነው፣ በመልአክ አይደለም። እኔ አላውቅም። የእግዚአብሔር ቃል መጣለት ነው የሚለው። እንዴ በእንግሊዘኛውም አየሁት፣ በአማርኛውም አየሁት። የእግዚአብሔር ቃል መጣለት። ያኔ Bible በእጁ የለም። ምናልባት ማኔ ቴቄል ፋሬስ እግዚአብሔር ናቀ ቀለጥ ተገኘ እንዳለው እንደ ብልጣሶር ግድግዳ ላይ ጽፎለት ይሁን አላውቅም። ወይም ደግሞ እንደ ሙሴ በጽላት ላይ እንደጻፈለት እግዚአብሔር ጽፎ ይሁን አላውቅም። ግን ምን ይለዋል እግዚአብሔር በቃሉ? ኤልያስ ምን አለው? ውጣ የሚል። ወገኖቼ፣ እግዚአብሔር አምላካዊ መልስ አለ። የሚገርማችሁ እግዚአብሔር እዛው ዋሻ ውስጥ ባለበት ሁኔታ መጣና በዚህ ምን ታደርጋለህ? እንዴ ኤልያስ እዚህ cave ውስጥ፣ እዚህ ዋሻ ውስጥ፣ እንዴ በተራራ ላይ ያለች ቤት ልትሰወር ትችላለች እንዴ? እግዚአብሔር ለእስራኤል ሕዝብ ብርሃን አድርጎ የጠራው ነቢይ ምን ውስጥ ነው አሁን ያለው? ዋሻ ውስጥ ነው ተሸሽጓል። እግዚአብሔር ግን ምን አለው? በዚህ ምን ልታደርግ መጣ ሲለው ስድስት ነገሮች ይናገራል። አንደኛው ቶሎ ቶሎ አነበዋለሁ። ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ ይላል። ለእግዚአብሔር ምን አድርጌያለሁ ይላል? እጅግ ቀንቻለሁ ይላል። ሌላው ደግሞ ምን ይላል? የእስራኤል ልጆች ቃል ኪዳንህን ትተዋልና፣ reject your covenant ይለዋል። አንተን ቃል ኪዳን ትተዋል አለው። እየከሰሳቸው ነው። ሌላው ነቢያትን በሰይፍ ገድለዋልና፣ ሌላው ደግሞ ምን ይለዋል? መሰዊያዎችህን አፍርሰዋልና እኔ ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔር ምን አለው? Go out፣ ውጣ አለው። አምላካዊ መልስ የመጣለት ምንድን ነው? ውጣ አለው። ለመሆኑ ኤልያስ ወጣ ወይ? አምላካዊስ መልስ መጣ ውጣ የሚል። እሱ ምን ታደርጋለህ ሲለው ይኸው ለእስራኤል ለእግዚአብሔር ቀንቻለሁ ብዙ አለ። ግን ውጣ አለው። ግን ወጣ ወይ? እስቲ ትዕይንቱን ላሳያችሁ፣ የተደረገውን ትዕይንት። ቁጥር 11 ላይ አንደኛ ነገሥት ብትመለከቱ እነሆ እግዚአብሔር አለፈ ይላል። የእግዚአብሔር ማለፍን ይናገራል። የእግዚአብሔር ማለፍ ከመጣ በኋላ የሚገርመው ነገር እግዚአብሔር አለፈ ይላል። የመጀመሪያ እግዚአብሔር ሲያልፍ የሆነ ነገር አለ። የመጀመሪያ ይሄ tempest የተባለ አውሎ ነፋስ፣ ኃይለኛ አውሎ ነፋስ፣ powerful የሆነ wind አለፈ። ምን ይላል? በእግዚአብሔር ፊት ትልቅ ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። በምን ውስጥ አልነበረም? በነፋስ ውስጥ አልነበረም። ሁለተኛ earthquakes፣ ይሄ መሬት መንቀጥቀጥ፣ ከነፋሱ በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ይላል። ቁጥር 12 ላይ fire፣ ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳት ውስጥ አልነበረም ይላል። አራተኛው God's voice እንዲህ ይላል። ከእሳቱ በኋላ ትንሽ የዝምታ ድምፅ ሆነ። አዲሱ መደበኛ ትርጉም ምን ይለዋል? ለስለስ ያለ ድምፅ ተሰማ ይላል። የእንግሊዘኛው gentle whisper ይላል። ልክ ይህም በሰማ ጊዜ ምን ይላል? ኤልያስም ይላል ያም በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። ንፋሱ አለፈ ይላል። እግዚአብሔር እዛ ውስጥ የለም። የመሬት መንቀጥቀጡ አለፈ፣ እግዚአብሔር በዛ ውስጥ የለም። እሳቱ አለፈ፣ እግዚአብሔር እዛ ውስጥ የለም። Still ኤልያስ ምን ውስጥ ነው? ዋሻ ውስጥ፣ cave ውስጥ ነው። ያ ሎጁ ነው ያደረበት። በኋላ ግን ቀስ ያለ ድምፅ፣ gentle የሆነ whisper መጣ ይላል። ያን ጊዜ ፊቱን ሸፈነ ይላል፣ ከዋሻው ወጣ። አይገርማችሁ? ሰው ራሱን ሊያድን ከተሸሸገበት፣ ፈርቶ ራሱን ከሸፈነ ውስጥ እሳትን የሚያክል ነገር አላወጣው። መሬት መንቀጥቀጥ አላወጣው። አይገርማችሁ? የመሬት መንቀጥቀጥ እኮ እንዴ የበለጠ ሰውን ያሸሸዋል እንጂ አያወጣው። እሳቱም ሲያሸሸው ነው እንጂ ሲያወጣው ከዋሻ እናይ። ንፋሱም መጣ። ኤልያስ still ምን ውስጥ ነው? እዛ hiding place ተደብቋል። ግን የአምላክ ድምፅ ሲመጣ ፊቱን ሸፈነ፣ ከዋሻው ወጣ። ወገኖቼ፣ ከእግዚአብሔር ድምፅ በቀር እኛን ካለንበት ሸለቆ፣ ካለንበት ሽል ውስጥ የሚያወጣን የለም። ይሄ ሁሉ የዓለም ሕዝብ ተመልከቱት። በዓለም ላይ ብዙ እሳት የለም፣ ብዙ የመሬት መንቀጥቀጥ የለም፣ ብዙ ነውጦች የሉም፣ ብዙ ነፋሶች የሉም። ግን still ሰው በራሱ ማዳን፣ በራሱ ማስመለጥ ውስጥ ነው ያለው። ነገር ግን የእግዚአብሔርን ድምፅ ብቻ የሰማ ነው ከዛ ውስጥ የሚወጣው። ታውቃላችሁ፣ ኤክሌሽያ ማለት ቤተ ክርስቲያን ማለት ነው። ኤክሌሽያ በግሪኩ ቃል ኤክሌሽያ የሚለው የወጡ የሚለውን ነው። Exodus ዘጸአት መውጣት ማለት ነው። እኛ እኮ የወጣነው በአምላካችን ድምፅ ነው ወገኖቼ። ትስማማላችሁ ከዚህ ሀሳብ ጋር? ይሄ ቤተ ክርስቲያንን ከዓለም ያወጣት እኮ የክርስቶስ የበጉ ድምፅ ነው። የአምላክ ድምፅ ነው ከዛ ካለንበት ያወጣን። ዛሬ የፈለገ ተአምራት ቢደረግ ሰው አይድንም። የሚድነው ግን በአምላክ ድምፅ ብቻ፣ ካለበት ራሱን ሊያድን ሊያሸሽ ካለበት ዋሻ የሚያወጣ የአምላክ ድምፅ ብቻ ነው። ታውቃላችሁ፣ ብዙ እሳት እናያለን፣ እንሰማለን። ብዙ መሬት መንቀጥቀጥ አለ፣ ብዙ ነውጦች አሉ። ተውት የሚታየውን፣ በህይወት ላይ ብቻ ብዙ ነውጦች አሉ። ግን ሰው still ራሱን ሊያድን፣ ራሱን ሊያስመልጥ እንደ ኤልያስ የራሱ cave ውስጥ ነው ያለው፣ የራሱ ዋሻ ውስጥ ነው ያለው። የአምላክ ድምፅ ግን ያስወጣል ከዛ ሸለቆ ውስጥ። አረ የእግዚአብሔር ድምፅ አይለየን። የእግዚአብሔር ድምፅ ካልመጣ ወገኖች፣ more more ችግር በመጣ ቁጥር more ራሳችንን ለማዳን ነው የምንሮጠው። ግን ኤልያስን የአምላክ ድምፅ አስወጣ። አሁን ወጣ። ልክ የ cave mouth አፉ ጋር፣ የዋሻው አፍ ጋር ቆመ። Still በኮሬብ ተራራ ላይ ነው። Still የአስርቱ ትእዛዛት በተሰጠበት ነው። እዛ በደብረ ሲና ተራራ ላይ ነው ያለው። ኮሬብ ደብረ ሲና አንድ ነው ተራራው። እዛ ላይ ቆመ። እንደገና ዋሻ ውስጥ የተጠየቀውን ጥያቄ ተጠየቀ። ኤልያስ፣ what are you doing here? ምን ልታደርግ እዚህ መጣህ አለው እግዚአብሔር። መልሱ ያው ቅድም ያልኩት ነው። ድጋሚ እሱ ምን አለ? ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትቷል፣ እንዲህ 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 እያለ ሲናገር እናያለን። አምላካዊ ድምፅ ግን ምን አለው? ውጣ። የአምላክ ድምፅ አስወጣ። የጌታ ድምፅ አስወጣ። ኤልያስ እንግዲህ ተነስተ ብላ አለው። እግዚአብሔር በአምላካዊ መልስ በላ፣ ጠጣ፣ ተጓዘ። ውጣ አለው፣ አልወጣም። ያው እሳቱም መጣ፣ ንፋሱም መጣ፣ ወጀቡም ብዙም መጣ፣ አልወጣም። በመጨረሻ ላይ ግን በአምላካዊ ድምፅ ወጣ። አሁን ሶስተኛው ትእዛዝ ደግሞ እናያለን። Go back። እስቲ go back በሉ፣ ተመለስ የሚል ነው። ሶስተኛው ትእዛዝ ደግሞ በመጣህበት መንገድ ተመለስ አለ። ቁጥር 15 እስከ 18 ላይ ሄዳችሁ ብትመለከቱ እንደዚህ ይላል። ከዚያም እግዚአብሔር ምን አለው? ሂድ፣ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ አለው። ለምን? ለምንድን ነው የሚመለሰው እንዴ? በጣም አስቸጋሪ ለክርስቲያኖች መቼም ሂድ ይከናወንልሃል፣ ጌታ ከአንተ ጋር ይሆናል። እሱ ደስ የሚያሰኝ ስብከት ነው አይደል? ተመለስ የሚለው ግን ብዙ ጊዜ ያማል አይደል እንዴ? ብዙ ጥለን የመጣ ነው። ተመለስ ተመለስ ስብከት ነው ራሱ። ብዙ የተጓዝናቸው፣ ብዙ በራሳችን መንገድ ሄድናቸው፣ ብዙ ራሳችንን ለማዳን የሮጥንባቸው መንገዶች እግዚአብሔር ግን ተመለስ በመጣህበት ሲል እሱም ራሱን የቻለ ስብከት። ኤልያስን ለምንድን ነው ተመለስ ያለው? ምን ይለዋል እዚህ? ከዚያም በደረስክ ጊዜ ይለዋል ቁጥር 15 እና 16 ላይ፣ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው፣ በእስራኤልም ላይ ንጉሥ ይሆን ዘንድ የናሜስን ልጅ ኢዩን ቅባው፣ በፈንታህም ነቢይ ይሆን ዘንድ የአቤል መሆላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ስማ ኤልያስ፣ አንተ የያዝከው መንፈስ ገና የ religion መሪ የሚቀባበት፣ ገና የህዝብ መሪ የሚቀባበት፣ አንድ የአሕዛብ ንጉሥ፣ ሁለት የእስራኤል ንጉሥ የሚቀባበት ቅባት ነው። እሱን ይዘህ ነው ግደለኝ የምትለው? እሱን ይዘህ ነው ልትሞት የምትፈልገው? በል ተመለስ። አንተ ላይ ያለ ቅባት ገና አሳሄል፣ ያንን አሳሄልን የሚቀባ ነው። ያ የደማስቆን የሶሪያውን ንጉሥ የነ ወልደ አዴር በሞቱ ጊዜ አሳሄል ነው የተነሳና እሱን ትቀባለህ። ይህ ብቻ አይደለም አለው፣ የእስራኤልን ንጉሥ ኢዩን ትቀባልኛለህ፣ በአንተ ፋንታ ደግሞ ኤልሳዕን ትቀባልኛለህ፣ ተመለስ ይለዋል። በአዛሄል ሰይፍ ያመለጠ ሁሉ ይላል ቁጥር 12 ኢዩ ይገለዋል። ኢዩ ሰይፍ ያመለጠውን ሁሉ ኤልሳዕ ይገለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ ነው። ጳውሎስ ሲጽፍ አስቀርቻለሁ ነው የሚል፣ እዚህ ጋር ግን አስቀራለሁ ነው የሚል። ስለዚህ አምላካዊ መልስ የመጣለት እንደዚህ ነው፣ ተመለስ፣ አሳሄልን ቀባ። የሚገርመው ታሪኩን ብትመለከቱ ኤልሳ ይሄ ኤልያስ ተመለሰ ወይ? አዎ፣ ወዲያው ሲመለስ ያገኘው 12 ጥማዶች ይዞ ኤልሳ ሲያርስ አገኘው። 12ኛው ጥማድ በሬ ላይ ሲያገኘው ወዲያው መጎናጸፊያውን ጣለበት። የሚገርመው ግን ኤልያስ ከዛ በኋላ አዛሄልንና የአሕዛብ ንጉስን የሶርያውን የደማስቆን ንጉስ ሲቀባ እናይ። የሚገርመው ደግሞ የእስራኤልንም ንጉስ እዩን ሲቀባ እናይ። የሚገርመው የቀባው ማን ነው? ሁለቱንም ኤልሳ ነው። በኤልሳ ዘመን ነው ሁለቱም ንጉስ። ግን የቀባው ማንን ነው መሰላችሁ? ኤልሳ ላይ ብቻ ነው መጎናጸፊያውን የጣለው። ከዛ በኋላ ኤልሳን ከቀባ በኋላ፣ መጎናጸፊያውን ከጣለ በኋላ ናቡቴ እርሻ ጋር ሲሄድ ነው የምናየው። ገለህ ወረስክን አለው። ከዛ በኋላ የምንመለከተው ያው ወልደ አዴር የተባለው የጦር የሶሪያ ወታደር መጥቶ እስራኤልን ሲዋጋ እናያለን። ከዛ ኢዮሳፍጥና አክዓብ አንድ ላይ ወጥተው የይሁዳውና የእስራኤል ንጉሥ ሲዋጉ አክዓብ የእስራኤል የኤሊዛቤል ባል እንደሞተ እናያለን። ከዛ በኋላ አካዝያስ የተባለ የአክዓብ ልጅ የኤሊዛቤል ልጅ ነገሰ። የሚገርማችሁ ይሄ አካዝያስ፣ እዚህ ጋር አንድ ነገር ልነግራችሁ ስለምፈልግ ነው። አካዝያስ የተባለው የአክዓብ ንጉስ ከሞተ በኋላ፣ የእስራኤል ንጉስ አክዓብ ከሞተ በኋላ ልጁ አካዝያስ ነገሰ። ይሄ አካዝያስ ንግስናን ይዞ በነበረበት ጊዜ ኤልያስ ነበረ። አንድ ጊዜ ከዓይነ ርግቡ ላይ ወድቆ ታመመና ሊሞት ደረሰ። በዚህ ጊዜ ሂዱና አለ ለመልእክተኞች፣ የአስታሮትን አምላክ በሕይወት እኖራለሁ እሞታለሁ ብሎ ሊጠይቅ ሰው ላከ። ኤልያስ በመንገድ ተገናኘውና በውኑ በእስራኤል ዘንድ አምላክ ጠፍቶ ነው አንተ አስታሮትን የምትጠይቅ? በሕይወት አትኖርም ትሞታለህ አለው። አካዝያስ ተናደደ። ያው 50 50 ሰዎች ላከበት። እሳት ትውረድ፣ እኔ የእግዚአብሔር ሰው ከሆንኩ አለ። 100ውን በላች። የሶስተኛው ላይ ግን ውረድ አለው እግዚአብሔር። አልገደላቸውም፣ ወረደ። አካዝያስን ትሞታለህ አለው። እኔ የሚገርመኝ አንድ ነገር ነው። አዛሄል የተባለው ሁለተኛ ነገሥት ምዕራፍ 8 ላይ ሄዳችሁ ብትመለከቱ ሲቀባ ወይም ደግሞ ሲነግስና ይሄ ደግሞ አካዝያስ የተባለውን ሳስተያያቸው አንድ ነገር ተማሩ። አካዝያስ እስራኤላዊ ነው፣ የእስራኤል ንጉሥ ነው። በታመመ ጊዜ ማንን ሊጠይቅ ሄደ ይላል? የአሕዛብ አማልክትን፣ አጋንንትን፣ አስታሮትን ጠይቁልኛል። ይሄ ደግሞ አሳሄል የተባለው ወልደ አዴር የተባለ ንጉሥ ነበር፣ የደማስቆ ንጉሥ። አዛሄል የነገሰው ወልደ አዴር ከሞተ በኋላ ነው። ወልደ አዴር ግን ከመሞቱ በፊት ታሞ ነበረ። በታመመ ጊዜ ኤልሳ ወደ ደማስቆ መጣ። ምዕራፍ 8 ሄዳችሁ ሁለተኛ ነገሥት ተመልከቱት። ወልደ አዴር ታሞ በተኛበት ጊዜ ኤልሳ ወደ ደማስቆ መጣ ሲሉት ሂዱና ጠይቁልኝ፣ ምን በሕይወት እኖራለሁ ወይስ እሞታለሁ?
ይሄ የአሕዛብ ንጉሱ የእግዚአብሔርን ሰው ጠይቁልኝ ይላል። የእግዚአብሔር ሰው ደግሞ ማንን ጠይቁልኝ ይላል? አያችሁ፣ ተገላቢጦሽ። ሰው እኮ corruption ውስጥ ሲገባ ይሄ ነው። የእግዚአብሔር ሰው መጠየቅ ያለበት የእግዚአብሔርን ሰው ነው። የአሕዛብ ንጉሱ ያው የራሱን አማልክት ነው፣ ግን ተገላቢጦሽ ነው። እነዚህ ቃልቻን ጠይቁልኝ ይላል፣ እኖራለሁ ወይስ እተርፋለሁ ብሎ የእግዚአብሔር ሰው ቃልቻን ይጠይቃል። በዘመናችን ቋንቋ ነው። ያ ደግሞ የእግዚአብሔርን ነቢይ በሕይወት እኖራለሁ ወይስ? አያሳዝንም ወገኖቼ? ውድቀት ሲመጣ እንደ ክርስቲያን እንደ እግዚአብሔር ሰው worst የሆነ ነገር የሚያደርግ የለም። አንዳንድ ሰዎች backslide ሲያደርጉ ይሄ ጴንጤ አንዴ ከሄደ አለ ከሳት አሉ ከዓለማዊ ነው የሚብሰው፣ እንደ ጉድ ነው የሚያደርገው። ኧረ ረጋ በል እንደሱ እኮ አይደለም የሚሉት ዓለማውያኖች ነው። አካዝያስ እኔ አልፈርድበትም፣ የአባቱ ልጅ ነው። አባቱ አክዓብ እናቱ አስታሮት አምላኪ ስለሆኑ ያሳደጉት በጣዖት ቤት ስለሆነ ለልጁም በረከት ሳይሆን መርገምን ነው ያወረሱት። በታመመ ጊዜ ሄዶ ቃልቻን ወገኖቼ ዛሬ ልጆቻችሁን የማታስተምሩ ከሆነ ነገ ለትውልድ የምታስተላልፉት ይሄው ነው። ይህን ሰው በልጅነቱ ቢያስተምሩት ኖሮ እግዚአብሔርን መፈለግ፣ እነሱ እግዚአብሔርን እየፈለጉ እግዚአብሔርን እያሹ ከእግዚአብሔር ጋር ተጣብቀው ቢዘልቁ ልጆቻቸውም እግዚአብሔርን ፈላጊ በሆኑ ነበር። አካዝያስ ግን የወጣው ከአስታሮት አምላኪ ቤት ነው። እስራኤላዊ መሆን ብቻ አይበቃም፣ እግዚአብሔርን ግን መፈለግ ሌላ ነገር ነው። ዛሬ ለልጆቻችን ነገ እኛ ልንሞት እንችላለን። አክዓብ እኮ already ሞቷል በጦርነት። የሚገርመው ግን ልጁ ገና አስታሮት ይፈልጋል። አንተ አለው ኤልያስ በእስራኤል ዘንድ አምላክ ጠፍቶ። ደግሞ የሚገርማችሁ አካዝያስ እኮ ኤልያስ በነበረበት ዘመን ያለ ሰው ነው። ኤልያስ እያለ የእግዚአብሔር ሰው እያለ ሂዱ አስታሮትን ጠይቁ ይላል። ያ ግን ኤልሳ እያለ ኤልሳን እያለ እሱን አስጠሩና እባካችሁ፣ ያውም ከእጅ መንሻ ጋር እኮ ነው ይላል። ወገኖች የዛሬ ልጆቻችን ላይ invest የምናደርገው ነገር ነገ እናጭደዋለን። እግዚአብሔርን መፈለግ አሁን ካላስተማርናቸው ነገ እንደ አካዝያስ ያሉ ትውልድ ነው የሚመጣው። እግዚአብሔር ይርዳ። ይህ ብቻ አይደለም፣ በመንፈሳዊም እንኳን መንፈሳዊ አባቶች ነን የምንል፣ መንፈሳዊ መሪዎች ነን የምንል ዛሬ ልጆች እግዚአብሔርን መፍራትን ካላስተማርናቸው ነገ የሚመጣ ትውልድ እግዚአብሔርንም የማያውቅ፣ እግዚአብሔር በነ ሙሴ በነ ኢያሱ የሰራውን የማያውቅ ትውልድ ነው የሚመጣው። እንደዚህ አይነት generation ነው እየመጣ ያለ። ወገኖቼ ልጅን በሚሄድበት መንገድ ምራው ነው የሚለው። እስከ ሽበት እስከ ሽምግልና ከዛ ፈቅ አይልም ነው የሚለው። አካዝያስን ኤልያስ ከተቋቋመ በኋላ ምን እንደሆነ ታውቃላችሁ? ኤልያስ ለኤልሳዕ መጎናጸፊያውን ጥሎለት አረገ። እና አዛርያስ እነ አሳሄል የታለ ታዲያ የተቀቡት አልኩኝ። እነ እዩ ታዲያ የታለ የተቀቡት? እንዴ ኤልያስን እኮ ተመለስ አለው፣ ወደ መጣበት ተመለስ አለው። እሱ ግን መጎናጸፊያውን የጣለው በኤልሳ ላይ ብቻ ነው። አሳሄልንና እዩን የቀባ ግን ማን ነው ብትሉኝ ኤልሳ ነው። ሁለተኛ ነገሥት ምዕራፍ 9ና ምዕራፍ 8 ላይ ሄዳችሁ ብትመለከቱ ምዕራፍ 8 ላይ አሳሄልን ሲናገረው እናያለን። By the way ለአሳሄል ሲቀባ እንዲህ ዘይት አላፈሰሰለት። ኤልሳ እንዲህ አላፈሰሰ። ለአሕዛብ ንጉሥ by the way ዘይት አላፈሰሰለት። ዛሬም ቢሆን አንድ ነገር እንድንማር የሚገባው ምንድን ነው? አሳሄል የደማስቆ የሶሪያ ንጉሥ ነው። እግዚአብሔር ግን ቀባልኝ አለው። ወገኖቼ ወደድንም ጠላንም ስልጣን ሁሉ ከእግዚአብሔር። እነዚህ ያልዳኑ ናቸው የምትሏቸው ሰዎች ሁሉ ስልጣንን በምን አዙ ብትሉኝ በእግዚአብሔር። ምክንያቱም አሳሄልን ሂድና ቀባለው። ኤልሳ ሄዶ ዘይት አላንቆራቆረበትም። እንዲሁ ብቻ አንድ የወልደ ያድር ተመመና አሳሄልን ላከው ከእጅ መንሻ ጋር መጣ። ኤልሳ አየውና አለቀሰ ይላል። አለቀሰ፣ ነቢዩ አለቀሰ። ልክ ኢየሱስ ክርስቶስ ለኢየሩሳሌም እንዳለቀሰላት አለቀሰ። ምንድን ነው እስከሚያፍር ድረስ አየው ይላል ኤልሳ አሳሄልን እስከሚያፍር ድረስ አፍጦ አየውና እያለቀሰ በኋላ ምንድን ነው ሲለው ናለው ኤልሳ ምን ያይ ነበረ? አሳሄል የእርጉዞችን ሴት ሆድ በሰይፍ ሲቀል፣ ብዙ ወንዶችን በሰይፍ ሲያርድ፣ ብዙ ሕፃናትን እየፈጠፈጠ ሲጥል፣ ምክንያቱም እግዚአብሔር አሳሄልን ቀባልኝ ያለው እስራኤላውያኖችን ሊበቀል ነው። የአሕዛብ ሶርያውያኖች እንደገና አሳሄል መጥቶ እንዲቀጣቸው ነበር። ከሱ ሰይፍ የተረፉትን ደግሞ እዩ እንዲቀጣ፣ እዩን ደግሞ ነቢይ ላከበት።
ነቢይ ላከና አንድ ነቢይን ሂድና ቀባ። እዩ ደግሞ እዛ የት ነበረ? ከወታደሮች ጋር ነበረና ጠራው፣ ወደ ጓዳው ወሰደና ያ ነቢይ ቀባ። ከቀባው በኋላ እዩ 70 ሰው የአክዓብን ቤት ከልጆቹ ሌላ ቤተ ዘመዱን ሁሉ ሰብስቦ 70 ሰው ጨረሰ። እሱም በሰይፍ ከዛ የተረፈውን ኤልሳ አለው። እግዚአብሔር ለምንድን ነው ይህን በኤልያስ ያለውን የቅናት መንፈስ፣ የበቀል መንፈስ በእነዚህ ሰዎች ሊበቀል ነበር፣ ቀባልኛል። ስለዚህ ምን አለው? Go back፣ በመጣህበት ሂድ። የሚገርመው ግን የኤልያስ መንፈስ ዳሩ ኤልያስ አይደለም የቀባው፣ መንፈሱ ነው። ኤልያስ ላይ የነበረው መንፈስ ኤልሳ ላይ ነበረ። እሱ ግደለኝ አለ። እግዚአብሔር ግን ገና እነ መጥምቁ ዮሐንስን ሁሉ ይመለከት ነበር። ኤልያስ ላይ ያለው መንፈስ ኤልሳ ላይ አረፈ። ከዛ መጥምቁ ዮሐንስ ድረስ የሄደ ነው። ምን ልላችሁ ነው ወገኖቼ? የእግዚአብሔር mission ሳያልቅ፣ የእግዚአብሔር ስራ ሳያልቅ እግዚአብሔር ወዴትም እልፍ አያደርገንም፣ ወዴትም አያስሄደንም። ስለዚህ ነው go back ያለው። ስለዚህ ተመለስ አለው። እንዳለውም ተመለሰ። አንድን ሰው ቀባው። ኤልሳ ላይ ያለው መንፈስ ግን ለነዛ ሁሉ ተላለፈ። አሳሄልም mission ኑን ፈጸመ፣ እዩም mission ኑን ፈጸመ፣ ኤልሳዕም mission ኑን ፈጸመ። ዛሬ እንድንማር ወይም ደግሞ እንድናይ የፈለግኩት ቃል ምንድን ነው? የአምላካዊ መልስ እግዚአብሔር ለሕዝቡ ይሰጣል። የመጀመሪያው እንዳልኳችሁ ተነስተህ ብላ የሚል ነው። የሁለተኛው ደግሞ go out፣ ውጣ የሚል ነው ካለንበት። ሶስተኛው ግን አምላካዊ መልስ በመጣህበት መንገድ ተመለስ። ምክንያቱም ኤልያስ ገና mission ህን አልፈጸምክም ነው። Mission ህን ገና የሰጠውን አልፈጸምክም። ገና የሃይማኖት መሪዎች ትቀባልኛለህ። ገና የአገር መሪ የአሕዛብም የእስራኤልንም ንጉሥ የምትቀባበት ቅባት አንተ ላይ ያለና ተመለሳ። ወገኖቼ፣ mission ኣችንን ካልጨረስን እግዚአብሔር እልፍ አያደርገንምና ተመለስ ሲለን እንመለስ። ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር ፈቃድ እንምጣ። ተነስተሽ ብዪ፣ ተነስተህ ብላ ሲለን በዛ ምግብ ኃይል ሊያራምደን ነውና ተነስተን እንብላ። አንተኛ ወገኖቼ ተጓዦች ነን። ውጣ ሲለን ደግሞ ራሳችንን አንሸሽግ። እኛ እኮ ክርስቲያኖች የዓለም ብርሃኖች ነን። ውጣ ካለ እግዚአብሔር ከተደበቅሽበት፣ ከተሰወርንበት፣ ራሴን ላስመልጥ ካልኩበት ነገር ውስጥ ልወጣ ዛሬ አምላካዊ መልስ እግዚአብሔር እንዲህ ነው የሚለው። ጌታ ይባርካችሁ። እንጸልይ።